ናችሁ ከላይ ያላችሁት እንደማውቀው ታውቁ እንደሆነ በቅርቡ የሞተው አርቲስት ደበበ እሸቱ ያው ሰርቶ ሰርቶ ለሀገር ውለታ ትንሽ ነገር በመናገሩ ምን እንደደረሰበት ታውቃላችሁ በህዝብ ዘንድ። አሁንም እናንተ የህዝብ ተወቃሽ እንዳትሆኑ፣ ህዝብ እየተገደለ ነው፣ አማራው እየተገደለ ነው፣ even ኦሮሞ ራሱ እየተገደለ ነው። እና በተቻለ መጠን ይሄ ምክክር ኮሚሽን እኔ እንደው ምክር ምሰጣችሁ እኔ እንደ ልጃችሁ አብይን ስልጣን ልቀቅ፣ ለህዝብ አስረክብ በሉት። ከዛ ውጭ ግን እዚህ ዶላር አይገኝም። እውነቱን ልንገራችሁ፣ ለዶላር መታችሁ ከሆነ ስህተት ነው። ይሄ የተመቸ ሀገር ነው። ምንም ምክክር አያስፈልግም። እዚህ ሀገር ሳይመከር የተመከረ ህዝብ ነው ያለ እዚህ እና ሀገር ቤት ያለው ምከሩት፣ ስልጣን ላይ ያለው ምከሩት፣ ሆዳሙን ምከሩት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በትላንትናው ዕለት እዚህ ዋሽንግተን ዲሲ የሀገራዊ ምክክር ኮሚሽኑ ኢትዮጵያውያንን በመሰብሰብ አጀንዳ ላይ ውይይት ለማድረግ መድረክ መጥራቱ ይታወሳል። ብዙም ሰው ባልተገኘበትና የስርዓቱ ደጋፊዎች ብቻ በመከሩበት በዚህ መድረክ ላይ ከለንደን የተሳተፈ አንድ ኢትዮጵያዊ ለኮሚሽኑ ሰዎች ጠንከር ያለ ጥያቄ ያቀረበበት ቪዲዮ በማህበራዊ መድረኮች ላይ በስፋት መሰራጨቱ ይታወሳል። የለንደን ፋኖ ባልደረባ አዲስ ሰለሞን በዚሁ መድረክ ላይ በመገኘት ለኮሚሽኑ ሰዎች ጥያቄና እንደዚሁ መልእክት አስተላልፎላቸዋል። ይህም በተመለከተ አዲስ ሰለሞንን መስመር ላይ አግኝቼዋለሁ። በጣም ነው የማመሰግነው አዲስ። እንግዲህ ትላንትና በመድረኩ ላይ ተገኝተህ ጠንካራ ጥያቄዎችን ያቀረብከው እነዚህኑ ኮሚሽኖች እንደዚሁ ወቅሰሃቸዋል። በቅድሚያ ለዚህ ጉዳይ ነው ከለንደን ድረስ የመጣኸው?
በእርግጥ ለዚህ ጉዳይ አይደለም፣ የሆኑ ስብሰባ ነበር እነ አምባሳደር ኃይለመስቀል ያዘጋጁት ስብሰባ ነበር። ለዛ ስብሰባ ነው የመጣሁት። ነገር ግን አጋጣሚም ይሄ ዝግጅት እንዳለ ስሰማ ያው ትንሽ አራዘምኩ፣ የሚሄድበትን ወደ ለንደን የምመለስበትን አራዘምኩኝ። ለዚህ ብዬ ነው ጊዜ እንጂ ተመላሽ ነበርኩ ወደ ለንደን።
እንግዲህ ለንደን ፋኖች መቼም በዚህ በህልውና ትግሉ በተለይ በውጭ ያሉ ኢትዮጵያውያን ለወገናቸው ድምፅ በመሆን ረገድ ከፍተኛ አስተዋጽኦ እያደረጋችሁ ነው ያላችሁት። ወሰን ድንበር አልወሰናችሁም። እዚህም አሜሪካ ድረስ ዘልቃችሁ ድምፅ ከማሰማት ወደኋላ አላላችሁም እና የለንደን ፋኖች አርአያነት በእውነቱ ጎልቶ የሚታይ ነው። እስቲ ወደ መድረኩ እንዴት ሄድክ? ብዙዎች መድረኩ ላይ አንገኝም፣ ምንም የሚጠቅም ነገር የለም፣ እንዲሁ ዝም ብሎ ለራስ ስሜትን ገልጾ ቁጣን ተንፍሶ ከመምጣት ያለፈ ትርጉም ያለው ነገር አይገኝም ብለው ብዙዎች አልሄዱም። እንዳየነው ከሆነ የስርዓቱ ደጋፊዎች ለዛም በጣም ጥቂት የሆኑ፣ ለምን ለመሄድ ወሰንክ? እንደው ምክንያትን ብገልጽልኝ።
አዎ፣ ምንድን ነው አንዳንዴ እኛ የምንሳሳተው በራሳቸው ቦታ ላይ ነው መነገር የሚገባው። አንዳንዴ ወደኋላ ስንል እነኚህ ሰዎች እውነት እየመሰላቸው ነገሮችን አጣፍጠውና ተናግረው ይሄዳሉ እና አገዛዙም ራሱ እንደፈለገ ይፈነጫል። ስለዚህ ተቃዋሚ ቢያንስ ማሳወቅ አለበት፣ እዛው ቦታ ላይ ተገኝቶ ተቃውሞውን ማሰማት አለበት። እነኚህ ሰዎች የታሪክ ተወቃሽ እንዲሆኑ በታሪክ የሚመዘገብ ነው ይሄ የሚደረጉ ተቃውሞዎች። ያው ስርዓቱ መውደቁ አይቀርም፣ የታወቀ ነው። ግን እነኚህ ሰዎች ግን በታሪክ ተወቃሽ እንዲሆኑ መልእክት መተላለፍ አለበት። ስለዚህ ያን መልእክት ለማስተላለፍ ቀጥ ብዬ ነው ወደ ውስጥ የገባሁት። ለዚህ ነው at least ድፍረትም ያስፈልጋል። እንደምታውቀው ከጎንም ከግራም ከቀኝም ያገዛዙ ሰዎች ነው ያሉት። ቢሆንም ግን አገር ቤት ከሚሞተው ማህበረሰባችን አንጻር ስታየው ይሄ ለእኔ ምንም አይደለም፣ ይሄን ውሳኔ ለመወሰን ወንድም መሳይ።
እንግዲህ አዲስ፣ ምናልባት እንደው አጠቃላይ ለተመልካቾቻችን መረጃም እንዲሆን ነው። እስቲ መድረኩ ምን አይነት ነበረ? እነማን ናቸው የተሰበሰቡት? እንግዲህ የአገዛዙ ሚዲያዎችንም ለመከታተል ሞክሬያለሁ። ምናልባት በሌሎች እንዲሁ የመድረኩን ስኬታማ ለመሆን ብዙ ሰዎች ይፈልጉታል። ምክንያቱም የሚጠቅምም ለሕዝብም የሚረባ አይደለም፣ የአብይ አህመድን ገጽታ ለመገንባት እንደሆነ ስለሚታመን የመድረኩን ስኬት የሚፈልግ ከስርዓቱ ደጋፊ በቀር ያለም አይመስልም። ግን የእነሱን ሚዲያ ለመከታተል ሞክረን የሚያሳዩቸው ፎቶግራፎች፣ የሚያቀርቧቸው ዘገባዎች ተስፋ የመቁረጥን የሚያሳይ ነው። ብዙም ስኬታማ እንዳልሆነ በራሳቸው መልኩም በራሳቸው መንገድም እያየን ነው ያለነውና ውስጥ ነበር፣ እንዴት ነበረ? እንደው አጠቃላይ ገጽታው ምን ይመስላል?
የሚናገሩትን አያውቁም። ከሚገርምህ አንዳንዶቹ ተጽፎ ነው የተሰጣቸው፣ ይህን ተናገሩ ተብለው ነው እና እንደምታየው ሲንተባተቡ ታያለህ። ሀሳብ ከውስጥ ካልፈለቀ ወይም ካልመነጨ አስቸጋሪ ነው እና ተጽፎ የተሰጣቸውን ነበር ሲናገሩ የነበር ውስጥ የነበሩ የተለያዩ ሰዎች እኔ በጣም የማዝነው ከተለያየ አካባቢ የመጡ የአገዛዙ ሰዎች ብቻም ሳይሆኑ የአማራም ተወላጆች ነበሩና ምን እንደሚናገሩ በጣም ከሚገርምህ ምንም ሀሳብ ከአንተ ካልመነጨ ለካ እንደዚህ በጣም በጣም ያሳፍራል። እና አገዛዙን የሚያደንቁበት መንገድ፣ አገዛዙን ጥሩ መሆኑን የሚናገሩት መንገድ ትንሽ ያሳፍር ነበር። እና ለዚህ ነው እንደው እኔ በእውነት በጣም ነው ያፈርኩት። እድሉንም ይሰጡኛል ብዬ አልገመትኩም ነበር። ግን ያው አላወቁኝም እና እጄ ተነስቼ ነው እጄን በማንሳት ባይሰጡኝም እናገር ነበር ያለ mic። ግን unfortunately አላወቁኝም። እድሉን ሰጡኝ። የእነዛን መልእክቶች ማስተላለፍ ቻልኩኝ።
መድረኩን በተመለከተ ነው እንግዲህ ኮሚሽነሮቹ ነበሩ። ተሰብሳቢዎቹን ገጽ፣ አጠቃላይ ስብጥር፣ ከየት መጡ፣ ማንን ይወክላሉ የሚለውን በዝርዝር በእርግጥ መረጃው ላይኖር ይችላል። እኛ ባለን አንዳንድ እንደው የመነሻ መረጃ መሰረት የስርዓቱ ደጋፊ የሆኑ ከተለያዩ የአሜሪካ ግዛቶች የመጡ፣ እዚህ ዋሽንግተን ዲሲ ቀደም ሲል በዲሲ ግብረ ኃይል ውስጥ የነበሩ የግንቦት ሰባት ደጋፊ ወይም ደግሞ የግንቦት ሰባት እዚህ በነበረው እንቅስቃሴ በዛ chapter ውስጥ ሲንቀሳቀሱ የነበሩ፣ አሁን ጌታ ተቀየረ ብለው ኢትዮጵያውያን መከራ ውስጥ በገቡበት ዘመን፣ ነገር ግን ምንም ባልተለወጠበት፣ የበለጠ አፈናና ጭቆናው በበረታበት በዚህ ዘመን የዚህ ስርዓት ደጋፊ ሆነው የመጡ የትላንት የነጻነት ናፋቂዎች፣ የዛሬም የአገዛዙ ደጋፊ የሆኑ ሰዎች እነሱ የተሰባሰቡበት እንደሆነም መረጃው ደርሶናል። ከዛ ባለፈ አጀንዳ ለመሰብሰብ የሚያስችል በቂ የሆነ መድረክ አልነበረም፣ እንዲሁ ለማሟያና ለመርሃ ግብር የተካሄደ ነው የሚል ነገር ነው የሰማነው። እንዲሁ ዝም ብለን ስታየው እዚህ ከ300 400 ሺህ በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን በሚኖሩበት ዋሽንግተን ዲሲና አካባቢው በዛ ደረጃ ሀገራዊ የምክክር ኮሚሽን መጥቶ በዚህ መልኩ መድረኩን መካሄዱን እንዴት አየኸው?
ሀገራዊ እኮ የሚለው ራሱ ትርጉሙ መሳይ በጣም ከፍተኛ ነው። ሀገራዊ ሲባል በጣም ትልቅ ነው። እነኚህ ግን at least በአጠቃላይ የኤምባሲ ሰራተኞች ናቸው የተገኙት ብል አልሳሳትም። ምክንያቱም ያው ለሆዳቸው ያደሩትና በሆዳቸው የሚገዙ በስርዓቱ የሚቀለቡ ሰዎች ናቸው የተገኙት። እዛ ውስጥ ያሉት ላይም ቁጭ ያሉት እንደምታየው አንደኛ የተማሩ ቢሆኑም ነገር ግን ያው ሆዳቸው ስላስቸገራ፣ ሆዳቸው ከጭንቅላታቸው ሆዳቸው ስለበለጠባቸው ይሉንታ የሚለውን ነገር ትተውት መድረክ ላይ አቀማመጣቸው ለ holiday የመጡ እንደው relax አድርገን እንሂድ የሚል ሀሳብ ያለ ነው የሚመስለው። በእርግጥ ምንም ነገር በጣም ስል እንደ አንዳንዴ ከላይ ላይ charismatic የሚሉት ነገር አለ፣ እንደ ግርማ ሞገስ የሚሉት ነገር ከላያቸው ላይ ተገፏል። ብታየው በጣም ትንሽ ያሳፍራሉ። ስታያቸው ደግሞ እኔ እንደ አባታዊ በእድሜም ጸጋ ትልቅ እንደሆኑ ሰዎች በጣም ነው ያዘንኩላቸው። ትተውት ለሚሄዱ ለቤተሰቦቻቸው፣ ለልጆቻቸው የሚሄዱት ታሪክ ምን አይነት ታሪክ እንደሆነ በጣም ትንሽ አፍሬያለሁ። ለእነሱ እኔ አፍሬያለሁ። ምክንያቱም መማር ነበረባቸው ከነ ደበበ እሸቱ፣ ከነ ምን ታሪክ ትቶ እንደሄደ አንተ የምታውቀው ነው። በህዝብ ዘንድ ያን ያክል ክብር የነበረው ሰው ዛሬ ተረስቷል፣ ትረሳለህ እና እነኚህም ሰዎች ይረሳሉ። ግን አሁን እያደረጉት ያለ damage ግን በቀላል የሚታይ ነገር አይደለም። እኩል ከብልጽግና ጋር ልንታገላቸው የምንችል ነው እና መድረኩን ብታየው በአጠቃላይ በቃ ድባቡ በቃ የፍራቻ ድባብ ነበር። ምንድነው ስርዓቱ እንደሚፈርስና እንደሚቀየር እንደሚለወጥ አውቀውታል እና ስታየው የፍራቻ አጠቃላይ ፍራቻ ነበር። በቃ ተነስቶ የሚናገሩት በሙሉ ፍራቻ ነበር እና ትንሽ እንደው ድባቡ እንደው ልበ ሙሉ የነበርኩ እንደው ራሴን ለማጋነን አይደለም፣ በቃ በድፍረት የነበርኩት እኔ ነኝ ብል አልጠራጠርም። እንደው ሌላውን ስታየው ተሸማቆ አለባበሱ ነው እንጂ ተሸማቆ የተሳተፈበት መድረክ ሆኖ ነው ያለፈው። ወንድም መሳይ።
እንግዲህ ካነሳቸው ቁም ነገሮች በተለይም ካስተላለፍካቸው መልእክቶችና ጥያቄዎች የተወሰኑትንም አሁን ጠቅሰሃል። ደበበ እሸቱ በመጨረሻው ሰዓት ላይ ለ70 ከዛ እድሜ በላይ በቆየበት የጥበብ ሕይወት ላይ ያገኘውን ክብር በዚህ 7 ዓመት ውስጥ ነው ለአብይ አህመድ ድጋፍ በመስጠት ያጣውና በመጨረሻም ታላቅ አሸኛኘት ፕሮግራም ማግኘት ሲገባው ነገር ግን በስርዓቱ ሰዎች ብቻ የተሸኘ ሰው ሆኗል። ትክክል ነው የገለጽከው። ይሄ ታሪክ ስለሆነ መገለጹም ጥቅም አለው። በትክክልም ማነጻጸሪያ እነሱንም ሊገልጽ እንደሚችል ማንሳት መልእክትን ትልቅነት የሚያሳይ ነው። ለማንኛውም እንደው ምን አነሳ? እንደው ያነሳውን ያሰብከውን ጠይቀሃል? እንዴት ነበረ? ለጠየቀውስ ጥያቄ መልስ አገኘ?
በእርግጥ ብዙ ጥያቄዎች ነው የነበሩኝ፣ ግን እንደምታየው ከውስጥ ማንም እንደው እግዚአብሔር ሰው ከጎኔ የነበረው at least ስለነበር እንግዲህ ያው ለባብሶ ነው የመጣ። እንግዲህ at least ስርዓቱም ይሁን አላውቅም፣ ግን record እንዲያደርገኝ ለምኜ ስጠይቀው ፈቃደኛ ሆኖ ነው በእኔ ሞባይል record ያደረገኝ ያን record። እና ከዛ በላይ ብናገር probably ሊያቆመውም ይችላል የሚል የውስጤ ሌሎች ጥርጣሬዎች ስለነበሩ basic የሆኑ መሰረታዊ ጥያቄዎችን ነው የጠየኳቸው እና እነዛን ጥያቄዎች እንደማይመልሱት አውቃለሁ። ምክንያቱም የጠየቅኩት ቀላል አልነበረም። ከበድ ከበድ ያሉ ጥያቄዎች እና የጠየቅኳቸው አብይ የሚነካበት መድረክ መሰላቸውም ነበር። በተለይ አብይ ተሞግሶ ሌሎቹ ተወቅሰው የሚያልቅበት መድረክ ነበር አዘጋጅተውት የነበር። ያው እንደምታዩ የምሳው ግብዣ መቼም የኢትዮጵያ ገንዘብ በገፍ ነው በየዓለማቱ የሚረጨው የነበረ። ምሳ ያዘጋጁት የምሳ ግብዣ በጣም የሚገርም ነው እና record የሚያደርገኝ ልጅ እንደው ነገሮችን እንትን እንዳይል ብዬ ለእሱ ለምኜ የሰጠሁት። ከዛ ተነሳሁኝ፣ እድሉን አገኘው። የምታያቸውን ጠንከር ጠንከር ያሉ ጥያቄዎችን ጠየቅኩኝ። ያው በቪዲዮ ተላልፏል። እነዛን ጥያቄዎች ግን መመለስ አይደለም አድበስብሶት ነው የሄደ ፕሮፌሰሩ። በቃ አድበስብሶት ምንም እንትን የለም። ምክንያቱም እንዲያውም በቃ መቀለድ ነው የያዘው። በአጀንዳ ይያዝና እንመካከርባቸዋለን ምናምን፣ ከሰዓት በኋላ የ group ምክክር ነው ያለ ምናምን ሲል የምን የ group ምክክር፣ እናንተ እዚህ መምጣታችሁ አግባብ አይደለም የሚል ነው። ለዛ ነበር መመለስ የነበረባችሁ ብዬ ነው ትቻቸው የወጣሁት። እና እንዲያውም ከጎኔ የነበረች የስርዓቱ ደጋፊ ዶላር ነው ለመሰብሰብ የመጣችሁ ምናምን የሚለውን ስናገር ምንድን ነው ያለችኝ? አንተ ይሄኔ ከኪስህ ምንም ዶላር የለህም፣ እዚህ እንደ የተከበሩ ሰዎች እንደዚህ ትናገራለህ ስትለኝ፣ አይ አንቺማ ምን አለብሽ፣ ስርዓቱ በሰጠሽ ደም እየታጠብሽ ነው ያለሽው እና ስለዚህ የስርዓቱ ደጋፊ ስለሆንሽ ምንም አልፈርድብሽም ብዬ ነው ከውስጥ የተናገርኳት ደጋፊ። እና ዙሪያ ተከብቤ የነበርኩት በቀላል አልነበረም። ስለዚህ ከዛ ላይ ተነስተህ መናገር ቀላል አይደለም። እግዚአብሔር ይስጠው ከጎኔ የነበረው ልጅ እንዲያውም አስጠመድከኝ፣ በቃ አስጠመድከኝ ሲል አይ ምንም ችግር የለም፣ በቅርቡ ስለምናሸንፍ በነፃነት ትገባለህ የሚል መልስ ነው የሰጠሁት ወንድም መሳይ።
እንግዲህ መድረኩ ላይ የተሳተፉ አንዳንድ ሰዎች ለማንኛውም እነዚህ ሰዎችን አንዳንድ ጥያቄዎችን ጠይቅ ብለው የገቡ አሉ፣ እድሉን ያላገኙ አሉ። በጣም በጣት የሚቆጠሩ ነው የገቡት። ነገር ግን ለነሱም እድሉ አልተሰጠም። ሆን ተብሎ የተዘጋጁ ሰዎች ስርዓቱን የሚያሞግሱ፣ አብይ አህመድን ከፍ አድርገው የሚያሳዩ መልእክቶችን የሚያስተላልፉ እድል የተሰጣቸው ናቸው የቀረቡት። የኮሚሽኑ ሰዎችም ቀደም ሲል አንተም እንደገለጽከው እንግዲህ መረጃዎችን ስለሰበሰብን ነው ይህንን የምገልጸው። የኮሚሽኑ ሰዎችም ተራ በተራ እየወጡ የሚናገሩት አንድ አይነት ነገር እንደሆነ፣ እመኑን የሚል፣ መታመን በስራ ነው፣ በስብከት አይሆንም፣ በተግባር የሚገለጥ ሆኖ እነሱ ይህንን ስርዓት እየፈጸመ ያለውን ነገር ለመናገር ድፍረት ያጡ ሰዎች እዚህ ውቅያኖስ አቋርጠው እመኑን የሚለው ነገር ብዙም ውሃ የሚያነሳ አልነበረም። ስለዚህ በአጠቃላይ የከሸፈ መድረክ እንደሆነ ነው የገለጹልን። እንደው በኋላ ላይ እንዴት ወጣ እንድትጨርስም በጭብጨባም መልኩ ያንተን ንግግር ለማቋረጥ የሞከሩ የስርዓቱ ደጋፊዎች ነበሩ። መጨረሻው ምን ሆነ? ከሰዓቱ መድረክ ላይ ተገኘ ወይስ በዛ ወጥቶ ቀረ?
ከሰዓቱ መድረክ ላይ መገኘት ምንም ጥቅም ያለው አይመስለኝም። ምክንያቱም ሌሎች ኃይለ ቃላቶችን ተነጋግሬ አላግባብ ወደሆነ ነገር እገባለሁ ብዬ ስላሰብኩ ሰዎቹ ምክንያቱም እውነት የሌለበት በውሸት ላይ የውሸት ፋብሪካ እንዳለ ሰውነታቸው ላይ የተሰራው የውሸት ፋብሪካ ሆኖ ስላገኘሁት ትንሽ over emotional ያደርግሃል እና ሌሎች ነገሮችን ከማለቴ በፊት እና ያው የመጣሁበትም ይሄ የሀገሩ ሕግና ፖሊሲ ከእንግሊዝ ሕግና ፖሊሲ የተለየ ስለሆነ ዋናው ፍሬ ሀሳቡን መልእክቴን አስተላልፌ ያለው ብዬ ስላሰብኩኝ በቃ እንደጨረስኩ ሳውቅ ወጣሁኝ። ልወጣ ስል ያው በር ላይ ያው የስርዓቱ ደጋፊዎች ነበሩና እና ያው ለምን ምሳ እኮ ተዘጋጅቷል እንዴ ያቀረብከውም እንቀበለዋለን ያው ስል ዲሞክራት ለመሆን እና ምሳ ሳትበላ እንዴት ትሄዳለህ ምናምን ሲሉኝ፣ አይ እናንተ በህዝብ ደም ገንዘብ በህዝብ ገንዘብ የህዝብ ደምን ነው እዚህ የሰራችሁት ምሳና ያን እኔ አልመገብም። ስለዚህ አመሰግናለሁ። ለዚህ አይደለም የመጣሁት፣ የመጣሁበትን ዓላማ ጨርሻለሁ ብዬ ነው ወጥቼ የሄድኩት። ያው ፈልገው ነበር፣ ያው ተከታትለው መጡ። አንዳንዶቹ እንዲያውም ሊያናግሩኝ ያው የላኳቸው ከኋላዬ የላኳቸው መጥተው አናገሩኝ። ነገርኳቸው፣ ታሪክ ይፋረዳቸዋል ነው ያልኳቸው። የመጡት ምንድን ነው ያው አንዳንድ ሰዎች እንዲህ አይነት ሰዎች ሲያዩ አፍን ለማዘጋት ወይም ሌሎች ለማድረግ ያው የሚደልሉት ነገሮች አሉ እና እነዛን ነገሮች ነው የተናገሩት። ከኋላ የተከትለውኝ የመጡ ልጆች የጠየቀው ጥያቄ አግባብ ነው፣ ግን ያው ተቀራርበን ለምን እንትን አንልም፣ ለምን አንሰራም፣ አንናገርም የሚል ጥያቄ ነው የጠየቁኝ። እኔ ግን ነገርኳቸው፣ ይሄ ስርዓት እየፈረሰ ያለ ስርዓት ነው እና ከፈረሰ ስርዓት ጋር መተባበር እናንተንም ያፈርሳችኋል። ስለዚህ በታሪክ ተጠያቂ ከምትሆኑ ከዚህ ስርዓት ጋር እጃችሁን ብታነሱ ይሻላል። ስለዚህ እንዲህ አይነት ጥያቄዎችን ለእኔ ማንሳት አትችሉም ብዬ ያው ወጥቼ ሄድኩኝ። ምክንያቱም ምንም እንትን ትርጉም የለውም መሳይ፣ ከሰዓት በኋላ ያው መጥተው በልተው ተዝናንተው ለመሄድ ብቻ እንጂ ፍሬ ሀሳቡ እንደው ኢትዮጵያ ላይ ለውጥ ያመጣሉ የሚል ትርጉም ኑሮት አይደለም። ያው አገር ቤት ሰላም ነው የሚለውን ለማስተጋባት የመጡ relax አድርገው ተዝናንተው ለመመለስ የመጡ ሰዎች ናቸው እንጂ ምንም ምንም ጭብጥ የተጨበጠ ነገር ይዘው አልሄዱም። በእውነት ከሚገርም ምንም ነገር ምንም ምንም የተጠየቀው ጥያቄ፣ የሚጠይቁት ጥያቄ አብዛኞቹ እርባና ቢስ ነው መሳይ፣ እና ትንሽ አሳፋሪም ነበር።
እንግዲህ በመጨረሻ አቶ አዲስ፣ እንዲህ አይነቱ መድረክ በለንደንም እንደሚቀጥል፣ በመካከለኛው ምስራቅ በሌሎች ቦታዎችም እንደሚቀጥል ነው በመግለጫው ላይ የተመለከተውና እንግዲህ ለንደኖች ተዘጋጅታችኋል፣ ይመጣሉ። ምናልባት ምን ልታደርጉ እንደምትችሉ ፕሮግራማችሁን የራሳችሁ እቅድ እንደሚኖራችሁ እገምታለሁ። ግን ወደ እናንተም እንደሚመጡ ነው የገለጹት። በመጨረሻ እንደው ምን ማለት ይቻላል? እዛ ሀገር ቤት ሰውን አፍነው እንዳይናገር አድርገው እስር ቤት አስገብተው እየገደሉ እየሰወሩ ከቀደመው ስርዓት በተለየ መልኩ ጭቆናና መከራን ህዝብ ላይ ያበረቱ ሰዎች እንደው ለሽንገላ እንዲህ አይነት ኮሚሽን አቋቋምን ብለው በህዝብ ተስፋ ላይ፣ በአሁኑ ብቻ ሳይሆን በመጪው ተስፋው ላይ ጭምር ነው ትልቅ አደጋ የሆኑትና እነዚህ ሰዎች በተመለከተ ምን ማለት ትችላለህ? በዚህ ውይይታችን እናበቃለን።
ለንደን ላይ ይመጣሉ ለሚባለው እንግዲህ ያው ድፍረታቸው ምን ያክል ጥግ ከሆነ መምጣት ይችላሉ። ትንሽ ይሄ ለንደን ላይ እንደምታውቀው ነው፣ እሳት ነው። እንዲህ በቀላሉ even እንኳን እኔ እንደዚህ ተናግሬ የምወጣበት እድል መድረኩን ራሱ አያገኙት። ይሄ በቀላል አይደለም፣ ቀላል ግዙፍ አይደለም ያለው ለንደን። የለንደን ፋኖ ወጣቱ ቀላል አይደለም እዛ፣ እና የእንግሊዝ መንግስትም እንዲህ አይነት ነገሮች እንዲካሄዱ ፈቃድ የሚሰጥ አይመስለኝም። ምክንያቱም ያው ረብሻ እንዲኖር አይፈልግም መንግስት እና ያውቃል፣ ስርዓቱ እያካሄደ ያደረገውን ፖሊሶችም ሁሉም ያውቃሉ። ስለዚህ ያን እንጠብቃለን። ከዛ ውጭ ግን እነኚህ ሰዎች ህሊና የላቸውም። ህሊና የሚባል ነገር በጭራሽ የላቸውም እና ከህሊናቸው የራቁ ሰዎች ስለሆኑ፣ ጭንቅላታቸውን አስቀምጠው በሆዳቸው የሚያስቡ ሰዎች ስለሆኑ ስለነሱ ምንም መናገር የምችለው ነገር የለኝም። ግን እንደው ትንሽ አንዳንዴ ስርዓቱ ምን ያክል የበሰበሰና በታሪክ በዓለም የሚዘገንኑ በቃ ታሪኮችን አስቀምጦ የሚሄድ ስርዓት በቃ የሚያደርገው crime ወይንም ወንጀል በዓለም ታሪክ የለም። እንግዲህ በእውነት ሰምቼም ማላቃቸው ነገሮች፣ በሚዲያ ሊገለጹ የማይችሉ ነገሮችን ነው በተለያየ ማህበረሰባት፣ በተለይ በአማራው እንደምታየው ደግሞ ያው ትግሬውንም የትግራይንም ቢሆንም ታውቃለህ፣ እነሱ ባመጡት ችግርም ቢሆንም ግን እንደው ለከት የሌለው በሻሻ አድርጌዋለሁ እስከሚል ድረስ የደረሰበት መንገድ ይሄ ሰው ምንድን እንደሆነ የአእምሮ በሽተኛ እየመራን ያለ፣ ያችን ሀገር የአእምሮ በሽተኛ ሰው ነው እየመራት ያለና ትንሽ እንደው ህዝቡም መነቃነቅ አለበት፣ መነሳት አለበት። አብዛኞቻችን ተኝተናል እና የተኛ ማህበረሰብ ካልተነሳ ትንሽ እንትናችንም ከፍ ይላል፣ ችግራችን መከራውም ሊከፋ ይችላል እና ስለዚህ ምንም የምትገልጸው ነገር የለም። ስርዓቱን ያው እያየኸው ነው እና አሁንም ቢሆን ትግላችን ይቀጥላል። ሚዲያዎችም በተቻለ መጠን ሁላችሁም ርብርብ አድርጉ። ይህን ስርዓት ጥለን ኢትዮጵያ ሰፎ የምትልበትን መንገድ እንድታገኝ የሁላችንም መረባረብ ያስፈልጋል ነው የምለው ወንድም መሳይ።
በጣም አመሰግናለሁ። አዲስ ሰለሞን ከለንደን ፋኖ እዚህ አሜሪካ ድረስ በመምጣት በኮሚሽኑ መድረክ ላይ ጥያቄዎችንና መልእክቶችን በማቅረብ እንግዲህ ትልቅ አጋጣሚ የፈጠርክ በመሆን ምናልባት በለንደንም ያለውን ሁኔታ በተመለከተ በቀጣይ እየተከታተልን ለተመልካቾች ሂደቱን እናሳውቃለን። አሁን ለነበረን ጊዜ በተመልካቾች ስም ከልብ ነው የማመሰግነው።
አመሰግናለሁ ወንድም መሳይ።